የመከላከያ ሰራዊት እያደረገ ላለው ሀገርን የማዳን ዘመቻ የብርሃንና ሰላም ማተሚያ ድርጅት አመራሮችና ሰራተኞች የድርጅቱን 100ኛ ዓመት የምስረታ በዓል ምክንያት በማድረግ ለመከላከያ ሰራዊት የ10 ሚሊዮን ብር የአይነትና የብር ድጋፍ አደረጉ። ከድጋፍ ውስጥ 5.5 ሚሊዮን ብር የሚሆነው ቀድሞ ግንባር ድረስ በመገኘት የተደረገ የአይነት ድጋፍ ሲሆን፣ በዛሬው ዕለት ደግሞ የ4.5 ሚሊዮን ብር ያስረከቡት የብርሃንና ሰላም ማተሚያ ድርጅት ዋና ስራ አስፈጻሚ አቶ ሽታውን ዋለ ተቋማቸው ለመከላከያ ሰራዊቱ የሚሰጠውን ድጋፍ አጠናክሮ ይቀጥላል ብለዋል።
ቀደም ሲል በሁለት ዙር 5.5 ሚሊዮን ድጋፍ አድርገናል። በዛሬው ዕለት 4.5 ሚሊዮን ለመከላከያ ሰራዊታችን ደጀነታችን ለማረጋገጥ ተጨማሪ 4.5 ሚሊዮን ድጋፍ ለማድረግ እዚህ ተገኝተናል።
ሪፖርተራችን ፍሬህይወት ረታ እንደዘገበችው ድጋፉን በአካል በመገኘት የተረከቡት የመከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ድርጅቱ ለመከላከያ ሰራዊት ላደረገው ድጋፍ አመስግነው ለሀገር ግንባታ የሚደረገውን ድጋፍ ሁሉም በየዘርፉ በደጀንነት እንዲቀጥል ጥሪ አስተላልፈዋል።
የማተሚያ ድርጅቱን ዋና ስራ አስፈጻሚ አቶ ሽታውንን፣ ሌሎች የማኔጅመንት አባላትን፣ ሁላችሁን ሰራተኞች ለዚህ ላደረጋችሁ ትልቅ አርአያነት ላለው ተግባር እጅግ አርጌ በኢፌዴሪ የመከላከያ ሚኒስቴር ስም፣ በኢትዮጵያ ሕዝብ ስም እጅግ አርጌ አመሰግናለሁ። ይሄው ድጋፋችሁ፣ ይሄው ደጀንነታችሁ በየአካባቢው በየዋና መደበኛ ተግባሮቻችሁም በቀጣይም ለምንገነባው ለአገር ግንባታ ሂደት የበኩላችሁን እንድታደርጉ፣ በተሰጣችሁ ተልእኮ ደግሞ ግንባር ቀደም ሆናችሁ እንድትገኙ ጥሪዬን አስተላልፋለሁ።